ዛሬ ቡና አብዝቶ መጠጣት የሚያስከትላቸውን አምስት የጤና ችግሮች እንመለከታለን። ቡና መጠጣት ጥቅም እንዳለው ይታወቃል። ለምሳሌ የአእምሮን ንቃት ለመጨመር እና የአካል ብቃት እንቅስቃሴን እንደሚያሻሽል ይታወቃል። ነገር ግን ከመጠን በላይ ቡና አብዝቶ መጠጣት የጎንዮሽ ጉዳቶች አሉት። እነዚህ ጉዳቶች እንግዲህ ምን ምን እንደሆኑ ቪዲዮውን እስከ መጨረሻው በመመልከት ስለ እነዚህ የጤና ችግሮች ግንዛቤ ያግኙ። ቡና ጭንቀትና እንቅልፍ ማጣትን ያስከትላል። ቡና ከፍተኛ መጠን ያለው ካፌን ስላለው ጭንቀትን ይጨምራል። ካፌን የአንጎል ስራ የሚያፋጥን በመሆኑ የነርቭ ስርዓትን ያነቃቃል። በዚህም ምክንያት የልብ ምት መጨመር፣ የደም ግፊት መጨመርና የመረበሽ ስሜት ሊያስከትል ይችላል ማለት ነው። በተለይም ጭንቀት ያለባቸው ሰዎች ቡና ከመጠን በላይ ከመጠጣት መቆጠብ አለባቸው ማለት ነው። ቡና ከሰዓት በኋላ ወይም ምሽት ላይ የሚጠጡ ሰዎች እንቅልፍ ለመተኛት ሊቸገሩ ይችላሉ። ጥሩ እንቅልፍ ለማግኘት ከፈለጉ ከሰዓት በኋላ ቡና ከመጠጣት ቢቆጠቡ የተሻለ ነው ማለት ነው። ሁለተኛ፣ የጨጓራ ህመም ያስከትላል። ቡና የጨጓራ አሲድ እንዲመረት ስለሚያደርግ የጨጓራ ችግር ላለባቸው ሰዎች ጎጂ ሊሆን ይችላል። የጨጓራ አሲድ ከመጠን በላይ መመረት የሆድ ቁርጠት፣ የሆድ መነፋትና ማቅለሽለሽ ሊያስከትል ይችላል። እንግዲህ የጨጓራ ችግር ካለብን ቡናን በትንሹ መጠን መጠጣት ይመከራል ማለት ነው። ሶስተኛ፣ ቡና የልብ ህመም ያስከትላል ወይም ያመጣል። ቡና የደም ግፊት በጊዜያዊነት ሊጨምር ይችላል። የደም ግፊት መጨመር ደግሞ ለልብ ህመም ተጋላጭነትን ይጨምራል ማለት ነው። በተለይም የደም ግፊት ችግር ያለባቸው ሰዎች ቡናን ከመጠን በላይ ከመጠጣት መቆጠብ ይኖርባቸዋል ማለት ነው። እንግዲህ አራተኛው ምንድነው? የሰውነት ድርቀትን ያስከትላል። ቡና መጠጣት የሰውነት ድርቀትን ያስከትላል። ቡና diuretic በመሆኑ የሰውነት ድርቀት ያስከትላል ማለት ነው። በቂ ውሃ ካልጠጡ ቡና መጠጣት ያው የሰውነት ድርቀትን ሊያስከትል ይችላል። የሰውነት ድርቀትን ለመከላከል ቡና በጠጡ ቁጥር በቂ ውሃ መጠጣትዎን አይርሱ። የመጨረሻውና አምስተኛው ቡና የአጥንት መሳሳትን ያስከትላል። ቡና በሰውነት ውስጥ ያለውን የካልሲየም መጠን እንዲቀንስ ሊያደርግ ይችላል። ካልሲየም ለአጥንት ጤና አስፈላጊ ነው። በቂ ካልሲየም ካላገኙ አጥንቶቹ ደካማ ሊሆኑ ይችላሉ። ይህም ለአጥንት መሳሳት ያጋልጠናል ማለት ነው። እንግዲህ ቡና መጠጣት ጥቅም ቢኖሩትም ከመጠን በላይ መጠጣት ግን ለጤና ጎጂ ስለሚሆን ከላይ የጠቀስኳቸውን የጤና ችግሮች ካጋጠሙት ቡና ከመጠጣት መቆጠብ ወይም መጠኑን መቀነስ አለቦት ማለት ነው። ስለ ጤናው ደግሞ በጣም የሚያሳስበው ከሆነ ሐኪም ማማከር የተሻለ መፍትሄ ነው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ጠቃሚ የሆኑ ሌሎችን ቪዲዮዎች ስለቅ እንዲደርሷችሁ ቻናሌን subscribe፣ like፣ share ማድረግ አይረሳ። አመሰግናለሁ።